መጽሐፉን ስታነቡት አንድ ከካንሰር የምታገግም ሴት የጻፈችው አይመስልም። ለምን? ገጸ ባህሪያቶቹ በጣም ያስቃሉ። ስገልጻቸው ራሴ እየሳኩ ነው የምጽፋቸው ብዙዎቹን፣ እና ስነ ጽሁፍ ፈውሶኛል። ስነ ጽሁፍ ለእኔ ነፃነት ነው ብዬ አምናለሁ፣ እና ያየሁትን፣ የተገነዘብኩትን፣ የሰበሰብኩትን ቁንጽል ሀሳብ እየተነሳው ከዛ እያሰፋው፣ ልቦለድ ያው ውሸት ነው፣ ቅጥፈቱ በደንብ ያማረ መሆን አለበት እና በጣም አሳድጌው ነው እዚህ ያቀረብኩት። እና ግን ማንነቴ ያለበት በእያንዳንዱ ታሪክ ውስጥ ያየኋቸው ነገሮች መጣውና ቤት ለቤተሰቦቼ ማንም ሰው በሽታዬን ጉግል እንዳያደርገው፣ ጉግል ያሳብድሃል የሆነ ነገር type ስታደርግ። አዎ፣ ስለዚህ እኔ positive መሆን ፈልጋለሁ። ሁለተኛ መጽሐፌን መጻፍ መጀመር አለብኝ። ከኦፕሬሽኑ በኋላ ደግሞ ውጤቱ ነው ዋናው መሞትና አለመሞቴን የሚነግረኝ። አንድ ጊዜ የፍቅር ደብዳቤ ደርሶኝ ነበረ አዲስ ከተማ ትምህርት ቤት እያለሁ፣ እና ሰይድ የሚባል ልጅ የፍቅር ደብዳቤ ሰጠኝ። ተፈቅሬም ስለማላቅ አዲስ ነኝ እና በጣም ደስ አለኝ። Wow ብዬ በነፃነት በጣም ተደስቼ እናትና አባቴ መኝታ ቤት ገብቼ ደብዳቤውን ስከፍተው ስድስት ስንኝ ግጥም፣ ዝም ብሎ የተለመደ የዘፈን ግጥም፣ ምንም ስቃዩን የማይገልጽ፣ እና እኔ
ሰይድ አልተሰቃየም።
ምንም ሰይድ እና በጣም የተናደድኩት ስነ ጽሁፍ ፍትህ አላገኘም አልኩኝ እና ስቃይ አልገለጸም ብቻ እና ስድ ንባብ ነው የፈለኩት። እና ቁጭ ብዬ ይሄ ነገር እኔ መጻፍ አለብኝ፣ ስነ ጽሁፍ ፍትህ ስላላገኘ ወረቀት አውጥቼ ጻፍኩኝ። ጽፌ ስጨርስ አነበብኩት ጮክ ብዬ፣ አሁን ስነ ጽሁፍ ፍትህ አገኘ።
አገኘች።